ጤና ይስጥልን። ወደ ምሽቱ የስፖርት ዘገባ እናልፋለን። ከዘገባዎቹ ጋር ዮናስ ተሾመ ነኝ። በኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ሳምንት ዛሬ በአዲስ አበባ ስታዲየም ተካሂዷል። በ9 ሰዓት ልደታ ክፍለ ከተማ ከሐዋሳ ከተማ ያደረጉት ጨዋታ በሐዋሳ ከተማ 2-1 አሸናፊነት ተጠናቋል። በመቀጠል 11 ሰዓት ተኩል ላይ ቅድስት ማርያም ዩኒቨርሲቲ እና ቅዱስ ጊዮርጊስ የተገናኙ ሲሆን 2-2ም ተለያይተዋል። አቃቂ ክፍለ ከተማ ከሲዳማ ቡና፣ አዲስ አበባ ከተማ ከጌዲዮ ዲላ ሊያደርጉት የነበረ ጨዋታ በአንድ ሳምንት ተራዝሟል። የኢትዮጵያ ንግድ ባንክ ከአርባ ምንጭ ነገ በባንክ ሜዳ በ9 ሰዓት ጨዋታቸውን እንደሚያደርጉ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ከታህሳስ 8 ጀምሮ ለ16 ቀናት የሚካሄደው ሁለተኛው የመላ ኢትዮጵያ ሴቶች ውድድርን ለማስተናገድ ሐረር ከተማ ዝግጅቷን እያገባደደች መሆኑ ተገለጸ። በመላ ኢትዮጵያ ሴቶች ጨዋታ እግር ኳስ፣ አትሌቲክስ፣ ቮሊቦል፣ ዳርት፣ ቼዝ፣ ጠረጴዛ ቴኒስ፣ ፓራኦሎምፒክና ለመጀመሪያ ጊዜ ደግሞ ዴፍሊምፒክ ውድድሮች ተካተዋል። በውድድሩ ከዘጠኙ ክልሎችና ከሁለት ከተማ አስተዳደሮች የተውጣጡ ከ1600 በላይ ሴት ስፖርተኞች ይፎካከራሉ ተብሎ ይጠበቃል። የቅድመ ዝግጅት ገምጋሚ ቡድን የማደሪያ ቦታ፣ የንጽህና መጠበቂያና ሌሎች መሰረተ ልማቶችን የማሟላት ስራ በጥሩ ሁኔታ እየተከናወነ መሆኑን ነው የገለጸው። የመወዳደሪያ ቦታዎችን በተመለከተም ነባር የሐረር ስታዲየም እድሳት እየተደረገለት ሲሆን ለአትሌቲክስ ውድድሮችም ስታዲየሙ አመቺ እንዲሆን እየተሰራ ነው ተብሏል። ሐረር ከተማ ውድድሩን ለማስተናገድ ጥሩ ቅድመ ዝግጅት ማድረጓንም ቡድኑ አስታውቋል። በሁለተኛው የመላ ደቡብ ጨዋታ በሐዋሳ ከተማ አስተዳደር አሸናፊነት ተጠናቀቀ። በውድድሩ በሀገር አቀፍ የሴቶች ጨዋታ ላይ ክልሉን የሚወክሉ ስፖርተኞችም ተመርጠዋል። ለደቡብ ሬዲዮና ቴሌቪዥን ዘገባ ሰለሞን ገብረ እግዚአብሔር።
ሁለተኛው የመላ ደቡብ ሴቶች ስፖርት ፌስቲቫል በሐዋሳ ከተማ አስተዳደር አሸናፊነት ተፈጽሟል። በውድድሩ 12 ዞኖች፣ አራት ልዩ ወረዳዎችና ከተማ አስተዳደር ቡድኖች ተሳታፊ ሆነውበታል። በፍጻሜው ዕለት በተከናወነ የእግር ኳስ ግጥሚያ ጋሞጎፋ ዞን ሲዳማ ዞኑን 2-1 በሆነ ውጤት አሸንፏል። በኦሎምፒክ ስፖርቶች ሲዳማ ዞን የውድድሩ አሸናፊ ሆኗል። በፓራኦሎምፒክ ሐዋሳ ከተማ አስተዳደር ማሸነፉ ታውቋል። ባስኬቶ ልዩ ወረዳ በተሳተፈባቸው እንዲሁም ሲዳማ ዞን ደግሞ በስፖርታዊ ጨዋነት ልዩ ዋንጫ ተሸላሚ ሆነዋል። ከሽልማቱ ስነ ስርዓት ቀደም ብሎ የክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ይግለጡ አብዛ ሴቶችን የስፖርት ልማት ተጠቃሚ ለማድረግ ትኩረት ተሰጥቶ እየተሰራ መሆኑን ጠቁመዋል። የሴቶችን ስፖርት ይበልጥ ለማጠናከር ክልሉ አስፈላጊውን ድጋፍ እንደሚያደርግም አረጋግጠዋል። ለአንድ ሳምንት በተካሄደው የክልሉ ውድድር ውጤታማ የሆኑ ስፖርተኞች የሐረሪ ክልል የሚያስተናግደው የዘንድሮ የመላ ኢትዮጵያ ሴቶች ውድድር መመረጣቸውን የደቡብ ክልል ሬዲዮና ቴሌቪዥን ድርጅት ገልጧል።
የምሽቱ የስፖርት ዘገባ ተጠናቀቀ። መልካም ምሽት።